አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የተከበራችሁ እህት ወንድሞቼ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ እንዴት ናችሁ? ሰላም ብያለሁ። እና ዛሬ ምን መስራት ፈለግኩ መሰላችሁ? መኮረኒ፣ የሚያቃጥል መኮረኒ ነው የፈለግኩት። ልክ እንደ ኢትዮጵያ ማለት ነው። የአረቦቹ ሳይሆን የሀገሬ መኮረኒ ነው። ነገር ግን ያዘጋጇቸው ነገሮች ይህን ይመስላሉ። ሽንኩርት፣ ካሮት፣ ነጭ ሽንኩርት፣ ቲማቲም፣ የፈረንጅ ቃሪያ፣ በርበሬ፣ ነጭ ሽንኩርትና ዝንጅብል፣ ቅመም ቀላቅየዋለሁ። فلفل أسود አለ፣ ከሙን አለ፣ بهارات مشكل አለ፣ ማጂ አንድ ተግማሽ። እነዚህን አዘጋጅቻለሁ። አሁን ሽንኩርቴን አረጋለሁ ማለት ነው። ያው ሀገራችን ብዙ ጊዜ እንግዲህ ታውቃላችሁ እናንተም ዶሮ አናገኝም። ያኔ ዶሮ ላይ ይገኝ ይችላል፣ ግን ስጋ ይገኛል። ስጋ በሚገኝ ሰዓት መኮረኒ በስጋ መስራት ትችላላችሁ። አሁን እኔ ግን ያዘጋጀሁት ዶሮ ነው። ዶሮ በቀጫጭኑ የተቆራረጠ ማለት ነው። ስለዚህ ተከታተሉኝ። እንደዚህ ገጠም አድርገዋለሁ። ወይኔ ቦታው አይመችም። እዛኛው ላይ ላድርገው መሰለኝ። እና እዚህ ጋር መኮረኒን ጥጃለሁ። ለሰው የላኩት ነገር ብዙ አይመችም። ይህም መኮረኒ ብዙ አልወደውም። ጥምዙንና ትናንሿን ነው የምወደው። ለማንኛውም ሰው እንግዲህ ባለው ነው። ሰው እንዲህ ቤት እንጂ እንደ ጎረቤት አይኖርም አይደል የሚባለው በሀገራችን። እንደዛ ነው ማለት ነው። ምድጃችን በጣም ትንሽ ናት፣ አትመችም። እና ውድ እህቶቼ እንዴት ናችሁ? ደህና ናችሁ? Like፣ subscribe፣ share ለምታረጉኝ አመሰግናለሁ። ለማታረጉኝም ደግሞ አድርጉኝ። ስወዳችሁ እላችኋለሁ የኔ ውዶች። እና የኢትዮጵያ ምግብ ስለሆነ የምሰራው በደንብ መብሰል አለበት። የአረቦች ምግብ ቶሎ ቶሎ በቃ ሁሉንም ተላይ ተላይ ጭምር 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 ቶሎ ቶሎ ጠበስ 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 ነው። ነገር ግን ጥቅም ያለው ያ ነው። ስንበላው የሚጥመው ደግሞ የኛው ነው እና መብሰል አለበት ሽንኩርቱ በደንብ ማለት ነው። እንዲያውም ረስቼ ነው እንጂ ሽንኩርቱን ትንሽ ያለ ዘይት መጥበስ ነበረብኝ። ያው የለመደብን እንደዛ ስለሆነ እንደዛ ነው እላችኋለሁ። ውድ የተከበራችሁ እንደዚህ ገጠም እያደረግን ሽንኩርትን አበስለዋለሁ ማለት ነው። በነገራችን ላይ ትናንትና ጀምሮ ማለት ነው ጉሮሮዬ ከምላሴን ጭምር ምላሴ ጋር ተያይዞ ያለ ህመም አለኝ። ሳወራ በግድ ነው የማወራው፣ ሳወራ በግድ ነው የማወራው ማለት ነው። እና ይህን ይመስላል። እኔ ደግሞ እየሰራሁ እየቆራረኩ መጨማመር አልወድም። በቃ ቆራርጬ ሁሉንም ካዘጋጀሁ በኋላ ነው መስራት የምወደው። ምንም የማንኛውም ምግብ ቢሆን፣ የኢትዮጵያ ምግብ ቢሆን፣ ሀታ ኢትዮጵያ እያለሁኝ ለምሳሌ ድንች ወጥ የምሰራ ከሆነ ሽንኩርቴን እከትፋለሁ፣ ድስቴን አዘጋጃለሁ፣ ሽንኩርቴን እከትፋለሁ። በቃ ቆራርጬ ቲማቲም የማደርጋቸውን ነገሮች በቃ ካቀረብኩ በኋላ ነው ደስ አይለኝም። ለምን እንደሆነ አላውቅም። እና እንደዛ ነው እላችኋለሁ ውድ የተከበራችሁ እህቶቼ ማለት ነው። እኔ እስከ ዛሬ ቅቤ፣ ቅመም፣ የሀበሻ ቅመም፣ መኮረኒ፣ ይሄ ምንድን ነው ኮረሪማ ምናምን ሁሉ ነገር አለ። አሁን ግን የለኝም። ምክንያቱም ያለው ጊዜ ሁኔታ ይህን ሁሉ የሚያስመጣ አይደለም። እና ዱአ አድርጉልኝ። ጉሮሮዬ ምንድን ነው? ምንድን ነው ጉሮሮዬ? ትናንትና ጀምሮ ነው ብዙ ነገር ተጠቀምኩኝ፣ ግን ሊሻለኝ አልቻለም። በጣም መብሰል ይላል። ጠንካራ ነው መኮረኒ። እሺ ውድ ጓደኞቼ፣ ይህንን ቪዲዮ የምታዩት እህቶች በሙሉ live እየገባችሁ ያላችሁት live እንዴት በ Chrome እንዴት Chrome ነው ምናምን የሆነ ልጅ አለችኝ፣ የሆነች ልጅ በ Chrome ግቢ አለችኝ። በ Chrome ነው Chrome አለ አለም አውቀዋለሁ ነገሩን ግን እንዴት እንደሚገባ እስኪ አሳዩኝ ባካችሁን፣ ባካችሁን የኔ ውዶች ማለት ነው። ስወዳችሁ አሳዩኝ፣ አሳዩኝ። እና ይሄን ይመስላል እላችኋለሁ ውዶቼ። ቅመሙን ማድረግ ነበረብኝ። እየረሳሁ ነው። ለምን እንደሆነ አላውቅም። ሌላው ይደርሳል። ቅመሙና በርበሬው በአንድ ላይ መብሰል አለበት። ሌላው አትክልቱ ከላይ ቢሆንም ችግር የለውም። ታውቃላችሁ ለብለብ፣ በነገራችን ላይ ስጋ ለብለብ፣ ጎመን ለብለብ wow በጣም ይጣፍጣል። በሀገራችን ማለት ነው። ከጓሮ እያለ ግን እንደዛ አድርገን መብላት አይሳካልንም ነበረ በፊት። እስኪ ትንሽ ላድርግበት። አልወድም እንኳ እኔ ሳልሳ ጣጣ የለኝም። ቲማቲም ብቻ ነው የምወደው። ቲማቲም fresh ነው እንጂ ፈጭቼም ሆነ ከትፌ ቲማቲም fresh ነው የምወደው። ይሄ ብዙም አይደለሁም። ቲማቲም ይበስሎልኛል። ግን ቲማቲም በደንብ በስሎልኛል። እሳቱን ቀነስ አደርግና በደንብ አበስለዋለሁ። አሁን እንዴት አደርጋለሁ መሰላችሁ? ነጭ ሽንኩርትና ዝንጅብል አሁን ትንሽ አረግበትና አብሬ አቁላለዋለሁ። መጨረሻ ላይ ደግሞ ትንሽ አረግበታለሁ። እና በርበሬው እንደዚህ መታሸት አለበት። ማንኛውም ነገር ስንሰራ የኛ ሀገር በርበሬ በደንብ መታሸት አለበት። ስጋ ሊሆን ይችላል፣ ፍርፍር ሊሆን ይችላል፣ ቀይ ወጥ ምናምን በቃ ብዙ አይነት ነገሮች ስንሰራ በርበሬው በደንብ መታሸት አለበት በደረቁ። ስለዚህ ቃና ይጠፋና ጣም ነው የሚያመጣው። ማማሰል ቶሎ ቶሎ እንዳያር ብቻ። አሁን ምን አደርጋለሁ? ካሮት እወዳለሁ። ማነው የሚጠላው ባትሉ ማለት ነው። እንደ ራሴ እንደሆነ ካሮት በጣም ማንኛውም ምግብ ላይ ሀታ ሩዝ ላይ ዝም ብዬ ሌላ ነገር ሳልጨምር ከቅመሙና እሱ ጋር አሽቼ በደንብ አቁላልቼ ካረኩት ጣሙም ይጣፍጠኛል፣ ከለሩም በጣም ያምረኛል። በቃ እንግዲህ በየቤቱ ሙያችን የተለያየ ነው። ግን ለምንበላው ለምንሰራው ነገር አሳምረን መስራት ይጠበቅብናል። አያችሁ አልያዘብኝም፣ ግን ምጥጥ ብሏል። አሁን ትንሽ ውሃ ጠብ አደረገውና ስጋ ከማድረጌ በፊት ትንሽ ትንሽ ሙቅ ውሃ፣ ዶሮው ያው እንትን ስለሆነ ስጋ ብቻ አጥንት የሌለው ስለሆነ አይቆይም። 10-15 ደቂቃ። አይበስልም። በቃ ውሃ በደንብ ነው የሚፈልገው። ደረቅ ነገር ነው በቃ። ወይኔ ያቺ ጥምዟና እኮ ትናንሿ ሲበሏት ራሱ ትጣፍጣለች፣ ቅመም ትቀበላለች። እሺ ውድ ጓደኞቼ ደቂቃ እየረዘመብኝ ነው። በደንብ ለማሳየት ዶሮዬን አረኩኝ። እንደዚህ ካደረኩ በኋላ ወይኔ በፓስታ ቢሆን እንዴት ይጣፍጣል! ልዩ ነበረ። ትንሽ ታረግና እንደ 10 ደቂቃ ምናምን በቃ በትንሽ ውሃ ከዛችን ምጥጥ ሲያደርግ እናንተ ስለቸኮልኩ ነው ላቆመው ስለሆነ ስጨርስ እንገናኛለን ውድ ጓደኞቼ ማለት ነው። ስጋው አይቆይም በጭራሽ። ይሄ ኧረ እንደው 5 ደቂቃ በቂ ነው። ምክንያቱም አንደኛ ያው የዚህ ሀገር ዶሮ ገር ነው ታውቃላችሁ። ሁለተኛ ስጋ ስጋውን ብቻ ነው ያደረኩት፣ ስዶሩን ብቻ ማለት ነው። ስለዚህ ከትንሽ ቆይታ በኋላ እንገናኝ። አሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ጓደኞቼ ተመልሼ መጣሁኝ። ይኸው በዚህ መልኩ ጨርሻለሁኝ። አሁን ጓደኛ ነጠራትና እንበላለን። ይሄን ያዘጋጀሁት ሳህን ለራሳችን ነው፣ ለማንም አይደለም። እና ጓደኛ ብቻ ነው የምንመገበው። ሲቀጥል እኛ አረብ ሀገር ያለን ልጆች እያለ ራሳችንን የምንጎዳ ሰዎች አለን። እንደዛ መሆን የለበትም ውዶቼ። በቻላችሁት አቅም ራሳችሁን ላለመጉዳት ሞክሩ። ሱራፍ ባልሆነ መልኩ ለምሳሌ ላልሆነ ነገር የተዝረከረከ ነገር ከማድረግ በቃ ጥሩ ነገር ለራሳችን የሚጠቅም ነገር ማድረግ ለእኛ የተመረጠ ይሆናል እና እንደዛ ቢሆን አሪፍ ነው ብዬ አስባለሁኝ። ራሳችንን በመቅጣታችን ራሱ አላህ ይጠይቀናል። ራሳችንን መቅጣት ማለት ደግሞ እያለ አለመብላት፣ ሰርተን ባለመብላት፣ ሆዳችንን ባለመፍቀድ ለበሽታም ይዳርገናል። ስለዚህ በተቻላችሁ አቅም ራሳችሁን ተንከባከቡ። አረብ ቤት ነኝ ሸቃላ ነኝ ምን ደግሞ ሸቃላ ብላችሁ ራሳችሁን አትጣሉ። እኛም ሰው ነን፣ እኛም በቤታችን መዳም ነን። ስለዚህ እኛም በሀገራችን መዳም ነን። ስለዚህ ልክ ደስ በሚላችሁ መልኩ እናንተን በሚያስደስታችሁ መልኩ አዘጋጅታችሁ ተመገቡ። በእርግጥ ብዙዎቻችሁ መጥፎች ናቸው፣ ላይመቻችሁ ይችላል። ቢያንስ የተመቻችሁ ሰዎች ይህንን ማድረግ ሞክሩ። ራሳችሁን አትጣሉ። በተቻላችሁ አቅም ራሳችሁን ተንከባከቡ። ታማችሁ አልጋ ላይ ከመዋላችሁ በፊት ራሳችሁን ብትታመሙ እንኳ የሆነ ምን ቢመጣ እንኳ ራሳችሁን ተተንከባከባችሁ ያንን በሽታ ትቋቋሙታላችሁ። ስለዚህ ግን ውስጣችሁ ተተጎዳ ግን በሽታውን መቋቋም አትችሉም። ስለዚህ ራሳችሁን ተንከባከቡ ውድ እህቶቼ እና ይህን ይመስላል ውዶቼ እላችኋለሁኝ። አብሽሩልኝ በሉ። ሰላም አለይኩም ወረህመቱላሂ ወበረካቱ።